ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ጤና ይስጥልኝ ብያለሁ። ዛሬ እስቲ ትንሽ ስለ ዲሲ ልንገራችሁ። ስለ ዲሲ ሲነሳ ሁል ጊዜ ቀድሞ የሚነሳው ምንድነው? የአበሻ ብዛት። ምን ያህል አበሻ በዲሲ አለ እርግጠኛ ሆኖ የሚናገር ስለሌለ ብዙ አበሻ አለ በሚለው እንለፈው። በሁለተኝነት አብሮ የሚነሳው ምንድነው? ቋንቋ። ድንገት እድል ገጥሞ ወደ ዲሲ ብትመጣና እንዴት እኖራለሁ፣ ቋንቋ ይከብደኛል ምናምን ብለህ እንዳትጨናነቅ። አበሻ የሚሰራቸው ስራዎች እንደ gas station፣ 7-Eleven፣ ሱቅ ውስጥ፣ ታክሲ፣ parking ምናምን ነገር ሰርተህ ለመኖር የሚያስፈልግ የእንግሊዝኛ ብዛት ከአምስት አይበልጥም። አንድ፣
Good morning.
ሁለት፣ ዋጋ እንኳን መናገር አይጠበቅብህም ማሽኑ ራሱ ስለሚናገር። ስለዚህ ሁለት፣ ሶስት፣ ከዛ በኋላ በቃ ቀኑ ሙሉ next please, next please እያልክ ቤተሰብህን እየረዳ፣ ሰላማዊ ሰልፍ በየሁለት ሳምንት ወጥረህ እየወጣ የመኖር መብት የተረጋገጠ ነው።
Next, please.
DC, I'm DC chillin', I'm DC chillin'.
ስለ ዲሲ ከተነሳ እስኪ በመጀመሪያ አበሻ በብዛት ከሚውሉባቸው ሰፈሮች እንጀምር። በመጀመሪያ የመጀመሪያው ሲልቨር ስፕሪንግ ይባላል። ሲልቨር ስፕሪንግ ለአቅመ ፍንዳትነት የደረሱ ህጻናቶችና በብዛት ነበርኩ ባዮች ይበዛሉ።
ነበርኩ።
አዎ፣ ነበርኩ በውስጥ አዋቂ የምትታወቅ ስም ናት። እንደሚታወቀው ሲልቨር ስፕሪንግ አካባቢ ብዙ ካፌዎችና ሬስቶራንቶች ይገኛሉ። እኛ ኢትዮጵያውያን ደግሞ ካፌ መጎለት እንወዳለን። Coffee ሽን ይዘሽ አንዱ ካፌ ቁጭ ስትይ ካጠገብሽ ያለው ኢትዮጵያ እያለሁ የታወቁ ነጋዴ ነበርኩ። የእሱን ወሬ ሳትጨርስ ዞር ስትል የአሁኑን አያደርገውና አገር ቤት እያለሁ ባለስልጣን ነበርኩ። አንዱ ከኋላ ደግሞ የብዙ ድርጅቶች ባለቤት ነበርኩ፣ ዶክተር ነበርኩ፣ ኢንጂነር ነበርኩ፣ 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 ነበርኩ ይበዛል። ግን እውነቱን እናውራ እስኪ። እኔ ግርም የሚለኝ አንድ ሊስትሮ ልዋጭ ዲቪ ደርሶ ዲሲ አልመጣም ምድረ
ቁራሌው ቁራሌው።
ኢትዮ ቲዩብ፣ ወሬ ቲዩብ፣ አዲስ ቲዩብ፣ ኢቢኤስን የመሳሰሉ የተለያዩ ሚዲያዎች ትላልቅም ሆነ አነስተኛ የሚገኙት እዚህ ሲልቨር ስፕሪንግ ጠቅለል ብለው ነው እና የተለያዩ የዘፈን ክሊፖችን በዲሲ ስም የተሰሩልን ከዚች ከሲልቨር ስፕሪንግ ነው አብዛኛው ማለት ነው። ለማንኛውም ለነነበርኩ ይችን ዘፈን ልጋብዛችሁና ቀጥታ ወደ U Street እስኪ ጉብኝቴ ልግባ።
እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ፣ ዝቅ እያለው ነው ተናንሶ ኑሮ፣ ላካበደማ አይሆን ዘንድሮ።
U Street የምትባለዋ ሰፈር ደግሞ መሀል ዲሲ የምትገኝ ሲሆን ሺሻ ቤቶችን ጠርቀምቀም አድርጋ የያዘች ሰፈር ናት። ለብዙ ወጣቶችም መዋያና ማደሪያ ጭምር። U Street ቀላል ሰፈር እንዳትመስልህ። እውነቴን ነው የምልህ። ከአድዋና ከባድመ ቀጥሎ የብዙ ኢትዮጵያውያን ደም የፈሰሰባት ቦታ ማን እንደሆነ ታውቃለህ?
U
Street.
ልዩነቱ እዛ ለሀገር ነው፣ እዚህ በመጠጥ ድንፋታ። U Street ፍቅር የሆነች ሰፈር ናት። ለብቻ የሚባል ነገር የለም። አብረህ ትበላለህ፣ አብረህ ትጠጣለህ። ገንዘብ ባይኖርህ እንኳን ከሰው እኩል በልተህ ሰክረህ ምናምን ወደ ቤት ትመለሳለህ። ግን ያ ሁሉ ፍቅር ከ midnight በኋላ ይጠፋል።
DC chillin'.
ቅድሚያ ካላጎረስኩ እያለ ሲታገል የነበረው ከቅምቀማ በኋላ ካልገደልኩ እያለ ሲተናነቀ ብታየው እንዳትታዘበው። በቃ የሰፈሩ ባህሪ ነው።
የዲሲ ልጅ እንደዛ ነው።
U Street chick ይዘህ መምጣትን እንጂ ይዛት መመለስን እርግጠኛ መሆን አትችልም። ለመሰለ በጥቃቅንና አነስተኛ ተደራጅተው እዛ አካባቢ የሰው chick የሚያተራምሱ ብዛታቸው ቶ
የዲሲ ልጅ እንደዛ ነው።
ድሮ ድሮ ሰርግ እንደዚህ ነበር። ከዛ ጊዜ ተሻሻለና እንደዚህ ሆነ። ነፍሴ ከወጪ አንጻር እንኳን ካሰብከው ከ U Street የተሻለ ለትዳር የሚመረጥ ከተማ የለም። ሶስት ሺሻና ሁለት bottle ካዘዝክ ሞቅ ደመቅ አድርጎ የዛ ሰፈር ልጆች ድረው ወደ ቤት ይሸኘዋል።
በሰላም ግባ፣ በሰላም ግባ፣ በሰላም ግባ።
የአበሻን ወኔ ለፈረንጅ ጓደኛ ማሳየት ካማረ፣ ከእንደገና ደግሞ ድብድብ ማየትም ካማረ፣ ጾሙ ምክንያት በማድረግ ትንሽ እንኳን ጽድቅ ለስራ ካልክ U Street ምርጫህ ነች። አርብና ቅዳሜ midnight ን ጠብቀህ ከች በል። አሁን አሁንማ የዛ ሰፈር ልጆች የሚጣሉ ራሱ ምን እንደሆነ ታውቃለህ? አበሻ መሆንን ካረጋገጡ በኋላ ከችልና ሰላም ነው friend ይላል። አለው ሰላም ነሽ ነፍሴ። አበሻ ነህ? አዎ አበሻ ነኝ። ምን ልርዳሽ?
ትፈልገኛለህ?
የዲሲ ልጅ እንደዛ ነው።
እንግዲህ የዩ ስትሪትን ወሬ የሚጨርሰው ለዩ ስትሪት በተገጠሙ ግጥሞች ነው። እኔ አይደለም የገጠምኩት፣ እዛ ተጽፎ ያነበብኩትን ነው። ወንድ ልጅ ተወልዶ ካልሆነ ማጠጭ በሳምንት 6 ቀን ካላደረ ውጭ ምኑ ነው እንደሆነና ሴታ ሴት ነው እንጂ የምትል ስትሆን፣ ለቺኮቹ ደግሞ እናቷም ይላሉ ልጄ ተማሪ ነች፣ አባቷም ይላሉ ልጄ ቀለሜ ነች፣ መደመር መቀነስ ማባዛት ያልችለች፣ ሶስቱን ስሌት ሳችል ማካፈል ነቄ ነች። እንደምታውቁት የሰው ልጅ በብዙ ነገር ይዝናናል። አንዳንዱ በፊልም፣ አንዳንዱ በቲያትር፣ አንዳንዱ በዘፈን፣ በተለያየ ነገር። አንተ ግን በምን ትዝናናለህ ካላችሁ በመሰላችሁ በዲሲ ታክሲ driver ኦች። 95% የሚሆነው የዲሲ ታክሲ driver ፖለቲከኛ ነው። ፖለቲካ ተንታኝ ነው። ማዳመጥ የሚፈልግ የለም። ሁሉም አዋቂ ነው። ለዛ ነው መሰለኝ ቀኑ ሙሉ ሲደነቋቆሩ ነው የሚውሉት።
ሁሉም ነፃ አውጪ ነኝ ባይ።
የሚያስቡ ፖለቲካ፣ የሚያልሙት ፖለቲካ፣ ሲበሉ ፖለቲካ፣ ሲጠጡ ፖለቲካ፣ ሲተኙ ፖለቲካ። ነገሮችን ሁሉ ለምን እንደሆነ አላውቅም፣ አንተ ያላሰብከው ነገር ከፖለቲካ ያያይዙብሃል። አሁን ለምሳሌ አንዱ የዲሲ ታክሲ ሹፌር ላይ ሄደህ "Friend፣ እዛች ጋር ትወስጂኛለሽ፣ 70 ብር ብቻ ነው ያለኝ" ብትይው አንተ የምታስበው ምንድነው? 70 ብር ነው ያለ ከዚች እዛች መሄድ ነው። እነሱ የሚያስቡ ግን እንደዛ አይደለም። 70 ብር፣ 70 ብር ምን ለማለት ፈልገው ነው? ወያኔ 70 ብትሆኖ ነው ጫካ የገባው እያለኝ ነው? አይደለም፣ አይደለም። ግንቦት 7 ነው እያለኝ ነው። ለምን እንደሆነ አላውቅም። በማይሆን ነገር ይጨነቃሉ። አቦ የዲሲ ታክሲ driver ኦች ከሚወዳቸው እስኪ አንድ አምስቱን ልንገርህ። Earphone መሰካት ይወዳሉ። ምን እያዳመጡ ነው አላውቅም። ሁሌ ብቻ ሲነዱ earphone አድርገው ነው የማያቸው። መኪናቸው ውስጥ ሁል ጊዜ መጽሐፍ ይደረደራል። ይነበባል አይነበብም አላውቅም። ብቻ ሁሌ ሲያወሩ ካነበብኩት እያሉ ነው። አንዳንድ ጊዜ ከሶስተኛ ክፍል ያቋረጠ የዲሲ ታክሲ driver በ political science graduate ያደረገው ምን ሀገር ፖለቲካ ሲያስጠናው ወይ ሲያስረዳው ትሰማለህ። በተጨማሪ ሰላማዊ ሰልፍ ደግሞ በፍቅር ነው የሚሄዱት ከሁሉም በላይ ማለት ነው። አንዳንድ ጊዜ እኔ like አምስት ስድስት ሆነው ሊያወሩ ሰብሰብ ሲሉ በዛው ሰላማዊ ሰልፍ ወደ ዋይት ሀውስ የሚሄዱ ይመስለኛል። ከነሱ ጋር ማድረግ የሌለብህ አንድ ሁለት ነገሮች ልንገርህ። አንድ፣ ቁም ነገር ብለህ ወሬ እንዳትጀምር። በጣም ሞቅ ያለ ጨዋታ ጀምረ እያወራ እያለ በአጋጣሚ አንተ አታውቅም። አሁን ለምሳሌ ፕሮፌሰር እንትና እንትን ፕሮግራም ላይ ቀርቦ ምን አለ ምን አለ ስትለው ምን አለ መሰለ፣ አይ customer መጣብኝ ብሎ ላጥ ይላል። ሁለተኛ ደግሞ ቀጠሮ እንዳትይዝ። ቀጠሮ ከያዝክ በአጋጣሚ ማለት ነው ከ5 ደቂቃ በኋላ እንገናኝ ካለ በቃ በዛው መንገድ ላይ flag ሲያገኝ በዛው እልፍ።
አይደለም እንዴ? አይደለም እንዴ? ዋሸው እንዴ? አይደለም እንዴ? እንዲህ ነው አንዳንዴ።
እንግዲህ ነፍሶቼ እያያችሁ ነው። ስለ ዲሲ ጥሩ መረጃ እየሰጧችሁ ነው አይደል? አዎ ገና ነው፣ ይቀጥላል ፕሮግራማችን። ለማንኛውም ይህን ፕሮግራም እንደምሰራት ለሆነ ሰው እየነገርኩትና እባክህ ሚኪ ይህን ድርጅት ያስተዋውቅልኝ ስላለኝ እሺ ብዬ እኔ ደግሞ ላስተዋውቅለት ነው። ለማንኛውም ለዚህ ፕሮግራም ስፖንሰር የሆነን
ዱቤ ጉልላት ከሙዚቃው አናት ለሰርግ ቢሉ ለምርቃት ለወዳጅ ለጠላት በ single በአልበም ሙዚቃ እንሰራለን። በተጨማሪ አፋቸውን ካልከፈቱ እስክስታ መምታት የማይችሉ ዳንሰኞችን ለክሊፕ እናከራያለን።
ምን ይሄ ብቻ?
ዱቤ ጉልላት የጥርስ ሕክምና ወፍጮ እናስፈጫለን።
እንዲሁም ቀለም እንቀባለን።
ሰውና ድፎ በትዕዛዝ እንደፋለን።
የተጣላ በግድም ቢሆን እናስታርቃለን።
ዱቤ ጉልላት።
ዱቤ ጉልላት በቅርቡ በዋሽንግተን ዲሲ ቅርንጫፋችንን ከፍተን ፖለቲካን ተነትናለን።
እንቦተልካለን። አይደውሉልን። ስልካችን አድራሻ
ሌባ ሰርቆታል። የት ነበር የት ነበር በእናታችሁ?
ዱቤ ጉልላት።
ዱቤ ጉልላት።
የዲሲ ቺኮች በጣም ቆንጆ ናቸው ብለን እንጀምር። በዛው ላይ ፈጣን ናቸው። ከአንተ ጋር over ወጥታችሁ እኩል ቀምቅማችሁ በንጋታው አንተ hangover እያዳፋ ከቤት ስትወጣ እሷ ነጠላዋን አርጋ ከቤተ ክርስቲያን ስትመለስ ታገኛታለህ።
ቅብርጥሾ ምንርትሾ።
ከኢትዮጵያ አዲስ የሚመጡ የአበሻ ቺኮች በዲሲ ለአበሻ የሚያሳዩት ሁኔታና ለነጭ የሚያሳዩት አንድ አይደለም። አንተ ሄደህ ሰላም ነው ቆንጅዬ ስላት ኢትዮጵያ መሰለ የምትለ፣ ፈረንጅ ገና hi ሲላት 32 ጥርሷን የምታሳየው ሁኔታ እኔ በጣም ያስቀኛል።
DC chillin'.
ነፍሴ በዲሲ ጨዋ chick የት እንደሚገኝ ልንገርህ፣ ግን ሚስጥር ነው። ባስ ውስጥ ግን አይታት ሳታናግራት ቀርተህ ነገ አናግራታለሁ ብለህ እዛ bus station ቆመህ ብታናገራት በቃ አንዱ በካምሪቷ ላጥ ሲል ባጠገብህ ቆሌ ይገፈፋል።
ነግሬሃለሁ። የዲሲ chick ኦች ፈጣን ናቸው። ከዛ አንተ ይችን ዘፈን እየዘፈንክ በስባ ቁጥር ወደ ሲልቨር ስፕሪንግ። የሆነ ባር ውስጥ ወይ ሺሻ ቤት ውስጥ የዲሲ chick ን ከሌላ ሴት ከመጣች chick ላይ መለየት በጣም ቀላል ነው። ስልኳን ወይ ቦርሷን ዱቅ አርጋ ስቀውጠው ካየ ያቺ የዲሲ chick አይደለችም። የዲሲ chick ማ ስልኳን ንቅ አርጋ ነው ያዝ እንግዲህ።
የዲሲ ልጅ እንደዛ ነው።
ድሮ ድሮ አሉ ወንዶች የሀበሻን chick ለምነው ተለማምጠው ጀንጅነው ምናምን ነበረ ወደ ክለብ ወይ ምናምን ነገር ይዟት የሚሄዱ። አሁን ግን ነብሴ ያሁን chick ኦች አንተን ለጀንጅነው እተተተ ብለው አሰኝተው እነሱ after hour ይወጣሉ። የሆነች chick ዲሲ ተዋውቀ ቆንጅዬ እዛች ጋር ካፌ ገብተን ሻይ ቡና እያልን እናውራ ካልካት ከዛች ሰዓት ጀምሮ እንደማታገኛት እወቅ። ማለት ያለብህ ሺሻ ቤት እንሂድ፣ እያጨስን የልብ የልባችንን እናውራ። ለመሰለ ሺሻ በአሁን ሰዓት ደም ስራቸው ነው።
Hookah bars seem to be popping up everywhere in DC, and customers tell us they're just fine with that.
በዚህ አጋጣሚ chick ኦችዬ ብዙ ጊዜ ከአርቲስቶች ላይ ቶሎ ፎንቃ ይገባላችኋል እየተባላችሁ ትታማላችሁ። በዲሲ ደግሞ እንደምታውቁ ብዙ አርቲስቶች አሉ እና እነዚህን አርቲስቶች ከአንዱ ጋር ፎንቃ ከገባለሽ እሱን ለማግኘት የግድ ኮንሰርቶች፣ show ምናምን ነገር አትጠብቂ። ይኸውልህ በየዲሲ የተጎለቱ ብዙ ሺሻ ቤቶችና ጫት ቤቶች አሉ። እዛ ገባ በይ። እዛ ቁጭ ብሎ እየፈረሸ ታገኘዋለሽ። ምን እያለ? በዲሲ ስለ chick ኦቻችን ብዙ ነገር ብነግር ደስ ይለኝ ነበር፣ ግን ሴት ልጅ አክስትም አማችም አያትም ልጅም የልጅ ልጅም ስለሆነች ክብር ለሴቶቻችን በሚል ትቼዋለሁ። በዲሲ ብዙ ሚዲያዎች አሉ። ሁሉም የሚያንጸባርቁት ግን አንድ ነገር ነው፣ ፖለቲካ። መዝናኛ ጨርሶ የለም። ሁለት ቤተ ክርስቲያኖች ሁሉ በፖለቲካና በቢዝነስ የተወጠሩ ናቸው።
ቅብርጥሾ ምንርትሾ።
ከፖለቲካዎች ብቀልድ የሚስቅል የለም፣ ብትዘፍን የሚሰማ የለም። ለዛም ይመስለኛል ብዙ እንትኖች ብቻ ሆድ ይፍጀው። እውነቴን ነው የምልህ፣ እንኳን ሰው እንጀራ ራሱ ፖለቲካን ተቀላቅላለች። ካላመንከኝ አንድ አበሻ ሱቅ ሂድና የኢትዮጵያ እንጀራ አለ በለው፣ የፖለቲካ አቋም እዛው ይነገራል።
የዲሲ ልጅ እንደዛ ነው።
ደግሞ እነንትና የዲሲ ህዝብ አያነብም እያላችሁ ስም አታጥፉ። የዲሲ ህዝብ በጣም አንባቢ ነው። ምንድን ነው የሚያነበው ካላችሁ ግን አትረፍ ጋዜጣ፣ እሱንም ቤት ሊያከራይ ወይ ሊከራይ ሲፈልግ። ወጣቱ ደግሞ በጣም ያነባል። ምን? Flyer።
የዲሲ ልጅ እንደዛ ነው።
እንግዲህ ስለ ዲሲ የማውቀውን 10% ያህል ነገር ያለው ሙሉ ንገረኝ ብትለኝ ቪዲዮ ረዝሞ ረዝሞ ከ2 ሰዓት በላይ ይሆናል። ለማንኛውም share በማድረግ ተባበሩኝ። አሪፍ መረጃ እንደሰጧችሁ እርግጠኛ ነኝ። ይመቻችሁ። ዲሲን ለመጎብኘት ያብቃችሁ። Peace.